በብልጽግና ፓርቲ ጉባኤ የተላለፉ ውሳኔዎችና አቅጣጫዎችን መሰረት በማድረግ መጋቢት 14 በክልሉ 157 የሚደርሱ ከተሞች በልማትና መልካም አስተዳደር እንዲሁም በሰላምና ደህንነት ጉዳዮች ላይ ያተኮረ ውይይት ተደርጓል። በማህበረሰቡ ዘንድ በይደር የቆዩ ጥያቄዎች የሚፈቱበትን አቅጣጫና ስልት ለመቀየስ እንዲሁም ግብዓቶችን ለማሰባሰብ ታልሞ በተከናወነው ህዝባዊ የውይይት መድረክ በርከት ያሉ ግብዓቶችን በመቀመር በሚቀጥሉት 3 ወራት የማህበረሰቡን ጥያቄዎች ተደራሽ ለማድረግ እቅድ መዘጋጀቱን የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ ጠቁመዋል። እቅዱ በዋናነት ማህበረሰቡ በልማት፣ መልካም አስተዳደር፣ የጸጥታና ደህንነት እንዲሁም ከኑሮ ውድነት ጋር የተያያዙ ዋና ዋና ጉዳዮች ላይ መሰረት በማድረግ የተዘጋጀ የ90 ቀናት እቅድ ሲሆን ይህም ከሚያዝያ 1 እስከ ሰኔ 30 ድረስ የሚቆይ መሆኑን አቶ ጥላሁን ጠቅሰዋል። በተለይም የፓርቲውን የውስጥ አቅምና ጥንካሬ በማጎልበት በመንግስት ደረጃ መፈታት የሚችሉ ተግባራትን በመፍታት እንዲሁም ማነቆ የሆኑ ችግሮችን በፍጥነት በማየት በጊዜና በምክንያታዊነት መፈታት የሚችሉ ችግሮችን ባለማሳደር በፍጥነት እንዲፈቱ ለማድረግ አቋም መወሰዱን ተናግረዋል። የተነሱ ልዩ ልዩ ችግሮችን እንደየከተሞቹ ባህሪና ልዩነት ተለይቶ በ8 ግቦች በማስቀመጥ ወደ ተግባር ለመገባት ዝግጅት መጠናቀቁን ያብራሩት ኃላፊው በሂደቱም የሚከናወኑ መደበኛ ተግባራት ሳይቋረጡ ጊዜ የማይሰጣቸውን የማህበረሰቡ አንገብጋቢ ችግሮችን በተለይም ከኑሮ ውድነት ጋር ተያይዘው የሚነሱ ማነቆችን ለመፍታት የማስተካከያ እርምጃዎች መወሰድ መጀመራቸውን አቶ ጥላሁን ገልጸዋል። በሌላ በኩል ከሰላምና ጸጥታ እንዲሁም ከማህበረሰቡ ደህንነት ጋር በተያያዘ የሚነሱ ሰፋፊ ቅሬታዎችን ከመመልከት አኳያም የህዝቡን ደህንነት ስጋት ላይ የሚጥሉ የታጠቁና ያልታጠቁ አካላትን ከህዝብ ጋር በመሆን የመለየት ስራ እየተከናወነ ነውም ብለዋል። በዚህ ረገድ እጃቸው ያለበት የጸጥታ አካላትን የመፈተሽና በዛው ልክ እርምጃ እየተወሰደ መሆኑንም ጨምረው ተናግረዋል። በዚህም ሂደት ፖለቲካዊ እርምጃዎችን ከመውሰድ ጎን ለጎን ጥፋተኛ የሆኑ ግለሰቦችና ቡድኖች ላይ ህጋዊ እርምጃ ለመውሰድ ኮሚቴ በማዋቀር የማጣራት ተግባር እየተከናወነም ስለመሆኑ አንስተዋል። ለወጣቱ የስራ ዕድል መፍጠር ትኩረት ከሚሰጣቸው ተግባራት ዋነኛው መሆኑን የገለጹት አቶ ጥላሁን የኑሮ ውድነትን ችግር ለመቅረፍ በከተማ ግብርና ማዕቀፍ በተቀመጠው አቅጣጫ ለመተግበር በርካታ ስራዎች እየተከናወኑ ነው ብለዋል። የገጠሩ ማህበረሰብም ምርትና ምርታማነትን ለማረጋገጥ በሚደረገው ጥረት የበኩሉን አስተዋጽኦ እንዲያደርግ ግብዓት በማቅረብ ትርጉም ባለው መንገድ ለመተግበር የክልሉ መንግስት እየተንቀሳቀሰ መሆኑንም አመላክተዋል። ከዚህ በፊት በየጊዜው የሚነሱ የህዝብ ጥያቄዎችን ለመፍታት ቃል ከተገባ በኋላ የሚረሱ ጥያቄዎች እንደነበሩ ያስታወሱት ኃላፊው በዚህ የእቅድ ትግበራ የሚድበሰበሱ ጥያቄዎች እንደማይኖሩና እንደሚፈቱም አንስተዋል። መፈታት የማይችሉና ጊዜ የሚወስዱ ጥያቄዎች ደግሞ ለህዝብ ግልጽ በማድረግ ከተጠያቂነት ጋር ተወስደው እንደሚተገበሩም ኃላፊው ገልጸዋል።